እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለእመቤታችን ለቅድስት ድንግል ማርያም ከስደት የመመለሻ ዕለት ለቁስቋም ማርያም በሰላምና በጤና አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ህዳር 6 ቀን እመቤታችን ቅድስት ድንግል ማርያም ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከአረጋዊ ዮሴፍና ከቅድስት ሶሎሜ ጋራ ወደ ግብጽ የተሰደዱበትና የተመለሱበትን ዕለት ቅድስት ቤተ ክርስቲያናችን ትዘክራለች። ይህንንም በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየገዳማትና አድባራቱ የእመቤታችን የቅድስት ድንግል ማርያም የቁስቋም ማርያም ጽላተ ታቦት በሚገኝባቸው ገዳማትና አድባራት ከዋዜማ ጀምሮ በዕለቱ ታቦታቱ ወጥተው ሕዝበ ክርስቲያኑን እየባረኩ በዓሉ በድምቀት እየተከበረ ይውላል። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን የእመቤታችን ቅድስት ድንግል ማርያም ስደት መውጣትና ከስደት የመመለስ ጥንተ ታሪክ ምን ይመስላል በሚል ርዕሰ ጉዳይ የተነትኑልን ያብራሩልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን ሊቀ ሊቃውንት ዮሴፍ ደሳለኝ ናቸው። ወደ መምህራችን ከመሄዳችን በፊት ስለ ስደቷ አጠር ያለ ትረካን አዳምጠን እንመለሳለን። ቀጥታ ወደ ትረካው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር ከመስከረም 26 እስከ ህዳር 5 ድረስ እመቤታችን ቅድስት ድንግል ማርያም ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን አረጋዊ ዮሴፍና ቅድስት ሶሎሜን ይዛ ወደ ግብጽ በረሃ የተሰደደችበት ነው። ህዳር 6 ቀን ቁስቋም በመባል ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከአረጋዊ ዮሴፍና ከቅድስት ሶሎሜ ጋር ከስደት በሚመለሱ ጊዜ ወደ ደብረ ቁስቋም ገባ። በመንገድ ጉዞም ካገኛቸው ድካም አረፉ። ይህንንም መነሻ በማድረግ በየዓመቱ ህዳር 6 ቀን እመቤታችን ቅድስት ድንግል ማርያም ከስደቷ የተመለሰችበትን ዕለት ዕለተ ቁስቋም ወይም የቁስቋም በዓል በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየገዳማቱና በየአድባራቱ የእመቤታችን የቅድስት ድንግል ማርያም የቁስቋም ታቦታት ባሉበት ሁሉ ዕለቱን ታቦታቱ ወጥተው ሕዝበ ክርስቲያኑን በመባረክ በዓሉ በድምቀት ተከብሮ ይውላል። እንግዲህ አድማጭ ተመልካቾቻችን በስንክሳሩም በተለያዩ ቅዱሳት መጽሐፍትም እመቤታችን ቅድስት ድንግል ማርያም ከመስከረም 26 እስከ ህዳር 5 ድረስ በስደት ቆይታ ህዳር 6 ቀን በዕለተ ቁስቋም ወይንም ቁስቋም በሚባልበት ተራራ ላይ አርፋ ከስደቷ እንደተመለሰች እንግዲህ ከብዙ በጥቂቱ ከረዥም በአጭሩ በትረካው ለመዳሰስ ሞክረናል። ከዚህ በመቀጠል ስደቷ ለምን ከመስከረም 26 እስከ ህዳር 5 ሊሆን ቻለ? በስደቷስ ልንዳስስ የሚገባው ነገር ምንድን ነው? በእመቤታችንና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስደት እኛ ያገኘነው በረከት ምንድን ነው? የሚሉትና ሌሎች ርዕሰ ጉዳዮችን መነሻ በማድረግ መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ በስፋት ይተነትኑልናል። ቀጥታ ወደ መምህራችን።
እንግዲህ ያው ወርሃ ጽጌ የጽጌ የአበባ ወር ማለት ነው። ቀጥታ ሲተረጎም ያው እንደተባለው መስከረም 26 ጀምሮ እስከ ህዳር 6 ድረስ ያለው ጊዜ ነው ወርሃ ጽጌ የሚባለው። ወርሃ ጽጌ ያው ቀጥታ ሲተረጎም የአበባ ወር ማለት ነው። ያው የደፈረሱ ውሃዎች የሚጠሩበትና እንደገናም ደግሞ የለመለሙ ቅጠሎች ሁሉ ወደ አበባ ራሳቸውን ቀይረው አሸብርቀው የሚታዩበት፣ ውበት የሌለው መልክዓ ምድር ሁሉ ውበት የሚያገኝበትና ላይን ማራኪ የሆነ፣ እንደገናም ደግሞ ያው ስነ ልቦናን የሚያስደስት፣ ለልቦና ሐሴት የሚሆኑ፣ ላይን ማራኪ የሆኑ፣ መዓዛቸው ከሩቅ የሚጠራ አበባዎች የሚያሸበርቁበትና ዓለምን የሚቆጣጠሩበት ወቅትና ጊዜ የሚል ነው ቀጥታ የሚተረጎመው ማለት ነው። እንግዲህ ለዚህ መነሻ የሆነው የጌታችን የአምላካችን የኢየሱስ ክርስቶስ መወለድ ነው መነሻው ማለት ነው። እሱ ተወለደ። እሱ ሲወለድ ሰብአ ሰገል ሊገብሩ መጡ። የምስራቅ ሰዎች መጡ። በማቴዎስ 2 ላይ እንደተዘገበው እነሱ ሊገብሩ ሲመጡ ሄሮድስ መንገድ ላይ ያገኛቸው። ወዴት ልትሄዱ ነው አላቸው። የአይሁድ ንጉሥ ለእርሱ ግብር ልናገባ ነው አሉት። እርሱም ደግሞ ይህን ተከትሎ ሂዱና ለሱ ገብሩለትና ስትመለሱ በእኔ በኩል ቶሎ እኔም እጄ እንዲገብርላቸው አላቸው። ነገር ግን የእግዚአብሔር መልአክ እግዚአብሔር ባወቀ መንገድ ቀይረው በእግዚአብሔር መልአክ ተመርተው ሆሩ ወአተው ሀገሮሙ እንተ ካልእ ብሔር እንተ ካልእ ፍኖት፣ ወደ ሀገራቸው በሌላ መንገድ ቀይሰው ወይም ቀይረው በሌላ መንገድ ተሰውረው ከሄሮድስ ሂደዋል። በዚህ ብስጭት ተነስቶ ሄሮድስ የቤተልሔም ሕፃናትና በገሊላ አውራጃ ያሉ ሕፃናትን ብዙ ሕፃናትን ማስፈጀቱን፣ በዚያን ጊዜ እግዚአብሔር መልአክ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ ተንሥእ ንሣእ ሕፃነ ወእሞ ለዮሴፍ። የእግዚአብሔር መልአክ ለዮሴፍ ተገልጦ ተንሥእ ንሣእ ሕፃነ ወእሞ ወጉየይ ወይም ወሑር ብሔረ ግብፅ ወሀሉ በህየ እስከ አመ እነግረከ፣ ይህ ሕፃኑና እናቱን ይዘህ ተነስና ወደ ግብፅ ሀገር ሽሽ፣ እስከምነግርህ ድረስም በዚያው ኑር ብሎ መልአኩ በነገረው መሰረት ዮሴፍ እመቤታችንና ሕፃኑ ኢየሱስ ክርስቶስን ይዞ ሰሎሜ ጋር ስንቃቸውን ሁሉን ነገር አዘጋጅተው ጉዞ መጀመራቸውን የሚነገረው። እንግዲህ ሂድና በዚያው ኑሮ ወደ ግብፅ ነው ሂድ ያለው። ቀጥታ መልአኩ ወደ ግብፅ ነው ያለው። ወደዚያ ሽሽና በዚያው እስከምነግርህ ኑር ብሎታል። ምን እስከሚነግርህ የሚለውን ሚጠት እስከሚደርስ ድረስ ማለት ነው። ከዚህ ላይ መልአኩ ቀጥታ ግብፅ ብሎ የጠራበት ዋናው ምስጢሩ ግብፅ ስለ ሁለት ነገር ነው። አንደኛ አምልኮተ ጣዖት በግብፅ ሰፍኖ ነበረ። ግብፅ በአጠቃላይ ስብኮ ላይም የላም ጣዖት በላም ጥጃ አምሳል የተሰራ፣ በበሬ በላም ጥጃ የተሰራ ጣዖት ግብፅን ተቆጣጥሯ ስለነበረ ያንን ቀጥቅጦ ለማጥፋት ነው። ያው ሊቁም አባ ጽጌ ድንግል እንደተናገረው አብርሂ አብርሂ ናዝሬት ሀገሩ ንጉሥኪ በጽሐ ዘምስለ ማርያም መጾሩ፣ ናዝሬት ኢየሩሳሌም ናዝሬት ወይ ገሊላ ደስ ይበልሽ ደስ ይበልሽ፣ ብርሂ ብርሂ ብሪ ብርሃን በብርሃን ተሞይ፣ ተፈሥሒ ተፈሥሒ ተብሎም ይተረጎማል። በኢሳይያስ ትርጓሜ ሲቃኝ ይሄ ማሕሌተ ጽጌውን ወደ ኢሳይያስ ስንወስደው በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምሮ ያለውን ወስዶ ነው። አብርሂ አብርሂ ኢየሩሳሌም በጽሐ ብርሃንኪ እስመ ናሁ በጽሐ ብርሃንኪ፣ እነሆ ብርሃንሽ ክርስቶስ ደርሷልና ኢየሩሳሌም አብሪ ደስ ይበልሽ። ብርሂ ብርሂ ተፈሥሒ ተፈሥሒ ደስ ይበልሽ ሐሴትን አድርጊ፣ እስመ ናሁ በጽሐ ንጉሥኪ እነሆ ንጉሥሽ አሁን መጥቷልና ብሎ እንደገለጠው ከዚህም ደግሞ ያንን አመጣውና የነቢዩን ሐሳብ ሊቁ ምን አለ በድርሰቱ ላይ አባ ጽጌ ድንግል ታላቁ የቅኔ እና የቅዱሳት መጻሕፍት ትርጓሜ ፈላስፋ ነው። አባ ጽጌ ድንግል የቅኔ ልዩ ባለሙያ ነው። በዘመን ክስተት ከተነሱ የቅኔ ባለሙያዎች አንዱ አባ ጽጌ ድንግል ነው። ከዚያም የቅኔ ፈላስፋ መሆኑን ምጡቅ አእምሮ እንዳለውም ራሱ የደረሰው ድርሰቱ ይገልጻል። ሰቆቃወ ድንግልና ማሕሌተ ጽጌ የተባለው ማለት ነው።
በዚህ ላይ ነው አብርሂ አብርሂ ናዝሬት ሀገሩ፣ የእግዚአብሔር ሀገሩ ናዝሬት በስጋ የተገለጠብሽ ይገለጥብሻል ተብሎ በትንቢት የተነገረ፣ እንዲሁም በስጋ የተገለጠብሽ የክርስቶስ ሀገር ናዝሬት ኢየሩሳሌም ወይም ገሊላ አውራጃ ደስ ይበልሽ። እስመ ማርያም ንጉሥኪ መጽአ ዘምስለ ማርያም በጽሐ ዘምስለ ማርያም መጾሩ በጽሐ መጽአ መጥቷልና ደርሷልና ደስ ይበልሽ። ጣዖታተ ግብጽ ቀጥቅጦ በበትሩ ነው የሚለውና ያንን የግብፅን በበትሩ ማለትም ስልጣን ነው። በትር የሚባለው ስልጣን ነው። በበትሩ የግብፅን ጣዖታት ቀጥቅጦ ስብኮ ላይም የላም ጣዖትን ቀጥቅጦ አጥፍቶ መጥቷልና ደስ ይበልሽ ተብሎ እንደተነገረ የሄደበት ዋናው አንዱ በግብፅ ጣዖት ተቆጣጥሯት ስለነበረ፣ ፍጡር በማምለክ ተጠምዳ ፈጣሪን ረስታ ስለነበረ ያንን ፍጡር ይሄንን ጣዖቱን እንጨቱን ለስብኮ ላይሙን ያንን ሁሉ ቀጥቅጦ አጥፍቶ አምልኮተ እግዚአብሔር ራሱን እንድትከተል ራሱን እንድታመልክና ከጨለማ ግብጽ ትወጣ ዘንድ እንደገናም ደግሞ የማርቆስ መንበር እስክንድሪያም ትፈጠር ዘንድ ወልድ ዋህድ የምትል እስክንድሪያ ትፈጠር ዘንድ ለዚህ ሂዷል። አንዱ ተልእኮ ይሄ ነው። ወደ ግብጽ የሄደበት አንዱ ዋናው አምልኮተ ጣዖትን አጥፍቶ አምልኮተ እግዚአብሔር ራሱ ይመለክባት ዘንድ ደግሞ ወልድ ዋህድ የምትል መስዋዕት የምትሰዋ እስክንድሪያ ትፈጠር ዘንድ የማርቆስ መንበር ትፈጠር ዘንድ ነው ወደዚያ የሄደው አንዱ። ሁለተኛው ነቢያት ትንቢት ተናግረዋል አስቀድመው። በሆሴ ላይ ስንመለከት በ11ኛው ምዕራፉ በቁጥር 1 ላይ ሆሴ ምን ይላል? እምግብጽ ጸዋዕክዎ ለወልድየ ለክብረ ቅዱሳን፣ የቅዱሳን ክብር የሆነ ልጄን ከግብጽ ጠራሁት በሚል ወልድየ ዘበኩሬ የተባሉ እስራኤል ቢሆኑም ለጊዜ የተነገረው ፍጻሜው ግን ወልድ ኢየሱስ ክርስቶስ እንደሆነ ከግብጽ የተጠራው እሱ እንደሆነ ይህንን በግልጽ ያስረዳል ማለት ነው። በሁለተኛ ደረጃ ነቢዩ ኢሳይያስን ስንመለከተው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ስንመለከት ወነዋ ይወርድ እግዚእነ ተጽዕኖ ዲበ ደመና ቀሊል ውስተ ምድረ ግብጽ፣ እነሆ ጌታ እግዚአብሔር በቀላል ደመና ወይም በፈጣን ደመና ተጭኖ ወደ ግብጽ ይወርዳል ብሎ ተናግሯል። ያው ፈጣን ደመና ድንግል ማርያም ናት፣ አፍጣኒተ ረድኤት ናትና ፈጥና የምትረዳ ናትና ፈጣን ደመና ብሏታል። በእሷ ላይ ተጭኖ መውረዱን በዘባነ ማርያም ተጭኖ ክርስቶስ ወደ ግብጽ መውረዱን ያ ትንቢት አስቀድሞ ስለተነገረ ይፈጸም ዘንድ ነው። ስለዚህ ትንቢቱንም ይህንን አጠቃላይ የትምህርቱንም ዓላማ መነሻ አድርጎ ተነስ ሕፃኑና እናቱን ይዘው ወደ ግብጽ አለው። ቀጥታ ወደ ግብጽ ነው ያለው። ወደ ሶሪያ አላለውም፣ ወደ ህንድ አላለውም፣ ወደ ሮሚ አላለውም፣ ወይም ወደ ኤፌሶን ወደ ሌላ አላለውም። ቀጥታ ወደ ግብጽ ሂድ ያለው። ይህንን መነሻ አድርጎ መልአኩ ይህንን ሰብኳል ማለት ነው። ከዚያን ጊዜ ጀምሮ ሕፃኑና እናቱን ይዞ ዮሴፍ በመንፈቀ ሌሊት እመቤታችንን እነ ሰሎሜን ይዞ ጉዞ ማድረጉንና ስደት መጀመሩን ወደ ግብጽ ሀገር ጉዞ ማድረጋቸውን ይነግረናል ማለት ነው። እና መነሻው የጌታችን መወለድ ሄሮድስ ለመግደል ፍለጋ ማድረጉን፣ በአንጻሩ እንደገና ጌታችን ኢየሱስ ክርስቶስ እሱን ምክንያት ሆኖ ወደ ግብጽ ሀገር መሰደዱና በግብጽ ሀገር ያለው ጣዖታት ይወገድ ዘንድና አምልኮተ እግዚአብሔር ይሰፍን ዘንድ እንደገና ትንቢቱ ይፈጸም ዘንድ ወደ ግብጽ መሰደዱን ነው። እንደው ከዚህ ጋር ተያይዞ በእርግጥ ይሄ ስደት ዘመኑ ግንቦት ላይ ነው ይላሉ አባቶቻችን ሊቃውንት ሲያስተምሩን፣ በግንቦት ላይ ነው ስደቱ የተደረገው ይላሉ። እና ጥቅምት ላይ ለምን መጣ? ወደዚህ ወደ መስከረም 26 ጥቅምት ላይ ለምን መጣ? እዚያው ላይ ለምን አልከበረም ቢሉ ለትምህርቱ ለምሳሌው የተመቸ ይሆን ዘንድ ነው። ምክንያቱም ጽጌ እመቤታችን ጽጌ ኢየሱስ ክርስቶስ ነው። በአባ ጽጌ ድንግል ድርሰት ውስጥ ክርስቶስን ጽጌ ይለዋል፣ እመቤታችንም ጽጌ ይላታል። አበባ ማለት ነው። ለምድር ሁሉ አበባ ውበት እንደሆነ ለዓለም ውበት ድንግል ማርያም ናትና ይሄ ውበት ያጣው ምድር በአበባ አሸብርቆ እንደሚታይ አበባ ውበት እንደሚሆነው ውበት ያጣው ዓለም፣ ደምግባት ያጣው ዓለም፣ በኃጢአት ጠውልጎ የነበረው ዓለም፣ ተስፋ ቆርጦ የነበረው ዓለም፣ 5500 ዘመን ውበት ላይ ያልነበረው ዓለም የህይወት ውበት ማለት ነው። የመልክ አይደለም። የህይወት ውበት ጠፍቶ ደብዝዞ ነበረ። በሔዋን ምክንያት ገነት ተዘግቶ የሚከፍት ጠፍቶ ነበርና ወበእንተ ማርያም ድንግል ተርኅወ ለነ እንዳለው ሊቁ በድንግል ማርያም የሚከፈትበት ጊዜ ሲደርስ አበባዋ ድንግል ማርያም በዚህ ምድር ላይ ታይታለችና ስለዚህ አበባችን በአበባ መስሎ ማስተማር ተገቢ ስለሆነ የህይወት አበባችንን በምድር አበባ መስሎ ማስተማር የሚገባት የሚመጥናት ምሳሌ ባይሆንም ነገር ግን ደግሞ ደስ በሚል ነገር እሷን መመሰል ተገቢ ስለሆነ አበባ ክርስቶስም ደግሞ በምድር ላይ ደምግባታችን ሆኖ ወደ ምድር የተገለጠው በእመቤታችን በድንግል ማርያም የተገለጠው እሱም አበባ እንደሆነ እየገለጸ ይነግረናል ማለት ነው። እንደው በተለይ ይሄ አበባ የተወሰደው በእውነቱ ከዚህ ከባለቅኔው ቅድመ ልደተ ክርስቶስ 960 ዓመተ ዓለም አካባቢ ላይ የነበረው ጠቢቡ ሰሎሞን ነው። ጠቢቡ ባለቅኔ ነው። ባለቅኔን ባለቅኔ ይፈልገዋልና አባ ጽጌ ድንግል በጣም የአባ ጽጌ ድርሰት የተቀዳው ከጠቢቡ ሰሎሞንና ከሲራክ መጽሐፍ ነው። ሁሉም ማለት ይቻላል።
ሁሉም ባለቅኔን ባለቅኔ ይወደዋል። እንደዚያ ነው እና ድርሰቱ የተወሰደው በአጠቃላይ ከመጻሕፍተ ሰሎሞን፣ ከአምስቱ መጻሕፍተ ሰሎሞንና ከመጽሐፈ ሲራክ ነው። ቅኔ ስለሆኑ እነኛ በብሉይ ኪዳን መጻሕፍት የቅኔ መጻሕፍት ከሚባሉት መካከል እነኚህ ቀዳሚ ናቸው፣ ወይም ቀዳሚ ቦታውን የሚይዙ ስለሆነ ከዚያ ነው። እና በዚህ በመኃልየ መኃልይ፣ መኃልየ መኃልይ ከመዝሙር የሚበልጥ መዝሙር፣ ከምስጋና የሚበልጥ ምስጋና በተባለው ድርሰቱ ላይ በምዕራፍ 2 መኃልየ መኃልይ ላይ ጽጌ ደንጎላ ዘውስተ ቆላ፣ በበረሃ ውስጥ ያለች የሱፍ አበባ፣ ወከመ ጽጌ ደንጎላ በማእከለ አስዋክ፣ በእሾህ መካከል እንደበቀለች የሱፍ አበባ፣ ከማሁ አንቲኒ እንተ ኀቤየ በማእከለ አዋልድ፣ አንቺም እሾህ በሆኑ በአይሁድ መካከል እንደዚያ የተገኘሽ የሱፍ አበባ ነሽ ይላታል እመቤታችንን። በጣም በሚገርም ሁኔታ በበረሃ ውስጥ ያለች የሱፍ አበባ፣ በበረሃ ውስጥ ያለች የሱፍ አበባ። የሱፍ አበባ እንደሚታወቀው ከአበባዎች የጎላ ነው። አንደኛ በእንትን በቅርጽ ጉልህ ነው፣ ጎልቶ የሚታይ ነው፣ ሰፋፊ ነው። ሁለተኛ እንደገና መዓዛ አለው፣ ከሩቅ ይጣራል፣ ይሸታል፣ መልካም መዓዛ አለው። በሶስተኛ ደረጃ የሱፍ አበባ እሾክ አንቆ አያስቀረውም። እሾክን አልፎ የመታየት አቅም አለው፣ የማንጸባረቅ አቅም አለው። ከእሾህ በላይ የመግነን ነግሶ የመታየት አቅም አለው የሱፍ አበባ ማለት ነው። የሱፍ አበባ ሶስቱ መሰረታዊ ነገሮች ያሉት፣ አንደኛው መዓዛው ከሩቅ ይጣራል፣ ይስባል፣ ጥሩ መዓዛ አለው። ሁለተኛው ደግሞ በበረሃ ውስጥ ውበት ሆኖ የሚታይ፣ ከሩቅ የሚታይ ሰፋፊ ቅጠል ያለው፣ ቅርጹ የሰፋ ነው። በሶስተኛ ደረጃ አሁን እንዳልነው እሾህ አንቆ የማያስቀረው ከእሾህ በላይ መውጣት የሚችል አቅም ያለው ነው የሱፍ አበባ። ስለዚህ እመቤታችን የሱፍ አበባ አላት። በረሃው ማን ነው ከተባለ በረሃ የሆነው የሰው ልጆች ሕይወት ነው። ቅድም እንዳልነው የ5500 ዘመን ስድስተኛው ሺህ ክፍለ ዘመን እስከሚጋመስ ድረስ የሰው ልጆች የነበሩበት የበረሃ ሕይወት ነበረ። እንደው በረሃ ቅጠል አይታይበትም፣ ነቃማ አይታይበትም፣ የውሃ ምንጭ ማለት ነው። ልምላሜ አይታይበትም። እና 5500 ዘመን የነበረውም ሁኔታ ነቢያት ትንቢት እየተናገሩ ይታያሉ እንጂ ከዚያ ውጭ ግን ወደ ገነት የሚያስገባ ሕይወት አይታይም ነበረ። መስዋዕት ይቀርባል፣ የእንስሳት ስጋና ደም ነው። ነገር ግን ያንን በረሃውን ሕይወት ማለምለም ያልቻለ ነበር። አጠቃላይ 5000 ዘመን በረሃ ሆኖ ይኖር ነበር። በዚህ ውስጥ በበረሃ ውስጥ የታየችው የሱፍ አበባ ድንግል ማርያም ናት ማለት ነው። በእሾህ መካከል ሁና እሾህ አንቆ ያላስቀራት ማለት ደግሞ በኃጢአተኞች የሰዎች መካከል የውርስ ኃጢአት ዓለምን ተቆጣጥሮት በነበረበት ሰዓት የውርስ ኃጢአት ሳይታይባት የታየች ማለት ነው። በትርጓሜ ሊቃውንት በለመለመ ዘይቤ ሊቃውንት አባቶች ሲተረጉሙት ይሄ ምንድነው? መርገም ያላገኛት ወይም በእሾህ መካከል እሾህ አንቆ ያላስቀራት የሱፍ አበባ እንደምትታይ መርገም የውርስ ኃጢአት የሚባለው ነገር ሳያገኛት መንፈስ ቅዱስ ዐቀባ እምከርሠ እማ እንዳሉ ሊቃውንቱ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠብቆ ንጽሕት ዘር ሁና ለዓለም የተገኘች ማለት ነው። ስለዚህ ብዙ ደናግል አሉ። እነኛን ደናግል ሁሉ እሾክ እያነቀ አስቀርቷቸዋል። ማለትም እሾክ የተባለው የሐሳብ ድንግልና አልተቻላቸውም። ይህንን አለመቻል ነው እሾኩ። ድንግል በክልኤ በሁሉም ንጽሕት ሆና በሁለት ወገን በስጋም በነፍስም በሐሳብም ከገቢርም ከሁሉም ነገር ንጽሕት ሆና ተገኝታለችና የሱፍ አበባ በእሾህ ላይ ጎልቶ እንደሚታይ እሾህ አንቆ እንደማያስቀረው መርገመ ጌባል ይሄ መርገም የተባለው የውርስ ኃጢአት ያልተቆጣጠራትና ከዚህ ውጭ እሷ ጎልታ በንጽህና የታየች የሚል ነው። እና ስለዚህ ያንን አጠቃላይ የአበባ ወርቅ አበባ ውበት ከሆነ እመቤታችንም ደግሞ ለሰው ልጆች ውበት ናትና በዚህ ምክንያት ወደዚህ አንጥተው ከአበባ ጋር አክብረውታል ማለት ነው።
አድማጭ ተመልካቾቻችን፣ እንግዲህ መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝ በመጀመሪያ ወርሃ ጽጌ ማለት ምን ማለት እንደሆነ መነሻ ትርጉሙን በማንሳት የእመቤታችን የቅድስት ድንግል ማርያም የስደት ወቅት በሊቃውንተ ቤተ ክርስቲያን አባቶች በወርሃ ግንቦት ነው ቢባልም ከዘመኑ ከወርሃ ጽጌ ጋራ ከአበባ ዘመን ጋራ ቅዱስ ኤፍሬምና አባ ጽጌ ድንግል ስለ እመቤታችንና ስለ ልጇ ከአበባ ጋር መስለው የተናገሩትን የደረሱትን ሊቃውንተ ቤተ ክርስቲያን ቅኔዎችንና የቤተ ክርስቲያን ቃላትን ወይንም ደግሞ ቤተ ክርስቲያናዊ አስተምሮን መነሻ በማድረግ ከመስከረም 26 እስከ ህዳር 6 የአበባ ዘመን በመሆኑ ከዚህ ጋር ተያይዞ ነው በማለት ስለ ስደቷ መነሻና የስደቱ ዋናው የጌታችን መድኃኒታችን የኢየሱስ ክርስቶስ መወለድ መሆኑን አስፍተው አምልተው ነግረውናል። ከዚህ በመቀጠል ደግሞ ለምን የእመቤታችን የቅድስት ድንግል ማርያም ከስደት የመመለሻ ዕለት በሌሎች ስሞች አልተሰየመም? ለምን ቁስቋም ማርያም ሊባል ቻለ? በቁስቋም ማርያምስ የተደረገው ተአምር ወይንም በቁስቋም ማርያም የተደረገው ገቢረ ተአምራት ምንድን ነው? ከስደቷ ስትመለስ እስከ ማእዜኑ እግዝእትየ ውስተ ምድረ ነኪር ትሄልዊ፣ ገሊላ እትዊ ሀገረኪ ገሊላ እትዊ ተብሎ መጀመሪያ ወደ ግብጽ ለምን ሄደች፣ ወደ ገሊላስ ለምን ተመለሽ ተባለ የሚለውን በስፋት ይተነትኑልናል። ቀጥታ ወደ መምህራችን።
አዎ፣ እንግዲህ ያው ማህሌቱ የቅዱስ ያሬድ ልጆች የቤተክርስቲያኗ ሊቃውንት ይራቀቁታል በደንብ በተለየ ሁኔታ። ዜማውም ለየት ይላል ከመልክ ዜማ። መልክ ነው፣ ከመልክ ዜማ ለየት ይላል። አርኬ ነው፣ ከአርኬ ዜማም ለየት ይላል። በጣም በተለየ ሁኔታ ልብን በሚመስጥ በሚያምር ዜማ በረጅም የሚዜም አለ፣ በአጭር የሚዜም አለ። በተለይ ላይ ቤትና ታይ ቤት የሚባል አለ። የራሳቸው ሊቃውንቱ እንግዲህ ባህል አላቸው ወይም ይትባህል አላቸው። በዚያ ደረጃ ላይ ቤትም ቢቆሙ ታች ቤትም ቢቆሙ ልዩ የሆነ የሚስብ ጣዕመ ዜማ አለ። በዚህ በጣዕመ ዜማ ላይ እንደገና ደግሞ ጣዕመ ሚስጥር ያለው እንትን ሚስጥር ያለው መልክ ሲገኝ ወይም ድርሰት ሲገኝ ደግሞ የተለየ ድባብ ይፈጥራል ማለት ነው። ለዚህም ነው ሊቃውንቱ ከማታው ከ1 ሰዓት ጀምሮ፣ አንዳንድ ቦታም ደግሞ በተለይ ጉባኤ ቤት ያለበት፣ በጣም ሰፊ ጉባኤ ያለበት ደግሞ ተማሪውም ስለሚጓጓ ለቃለ እግዚአብሔሩ እንዲቀርበት አይፈልግም። ቀደም ብሎ ደውሎ 12 ሰዓት ደውሎ 1 ሰዓት ሳይሆንም የሚጀምሩበት ሁኔታ አለ። ከዚያ በጣም በትንሹ ከ3 ሰዓት በኋላ የሚጀምር የለም። ቀድሞ እዚያ በፊት ነው የሚጀምረው። ማለትም ሰፊ ስለሆነ ማሕሌተ ጽጌውም ሰቆቃወ ድንግል እጅግ ሰፊ የሆነ ሚስጥር ብቻ ሳይሆን ብዛትም አለው። ከብዛቱም በላይ ደግሞ ሚስጥሩ የተለየ ነው። ከሚስጥሩም ደግሞ ተያይዞ ደግሞ ዜማው ልዩ የሆነ እንትን አለው። ስነ ልቦናን የሚመስጥ ነው። የሰው ልብ የሚመስጥ የሚማርክ ማራኪ የሆነ ዜማ አለው። ከዚያ ጋር እንደገና ደግሞ በአቋቋሙም ደግሞ ለየት ያለ አለው። በተለይም የማይታጎሉ በየሳምንቱ እንዘ ተሐቅፍዮ፣ ክበበ ጌራ ወርቅ አለ። እነዚህ ቋሚ ናቸው ሁለቱ ማለት ነው። ከዚያ ማለት ለየት ያለ ሚስጥርም አላቸው። እንደው ንኢ ንኢ የሚለው ነገር ራሱ በጣም ስለሚማርክ፣ ንኢ የሚለው የቤተ ክርስቲያኗ ድንግል ማርያም ስትታሰብ ንኢ የሚለው የቤተ ክርስቲያኗ ቋሚ አገልግሎት ነው። በእውነቱ ሰቆቃወ ድንግል ወይም ይሄ ማሕሌተ ጽጌ ስላለ ብቻ ሳይሆን እንደው በሰዓታቱም ንኢ የሚል አለ። በማሕሌቱም በእያንዳንዱ የእመቤታችን ስም በሚጠራበት ሁሉ ንኢ የሚል ነገር አለ። ይሄ ደግሞ የእመቤታችንን ምእመናን ልባቸው ለእመቤታችን ቅርብ መሆናቸው፣ እመቤታችን ለምእመናን ጥሪ ቅርብ መሆኗን የሚያስረዳ ስለሆነ የማይታጎሉ በየሳምንቱ ቋሚ የሆኑ አሉ። ከዚያ ደግሞ ከማሕሌተ ጽጌም ከሰቆቃወ ድንግልም ደግሞ ተጨማሪ በየሳምንቱ አሉ። እንደገና ለየት ያለ በዓል ደግሞ የግድ የሚያስገድድ በዓል ካለ የሚደገም ሊኖር ይችላል። በዚህ ምክንያት የራሱ የሆነ ወረብ አለው፣ የላይ ቤት አለው፣ የታች ቤት አለው። በዚያው ልክ ጥንቅቅ ያለ አገልግሎት አባቶቻችን ያገለግላሉ። ከዚህ ከመማረኩም የተነሳ እንደገናም ደግሞ የእመቤታችን ስደቷን፣ ውጣውረዷን፣ መከሯን፣ ረሃቧን፣ ጥሟን የሚያወሳ ነው እና ምእመናንም ለመባረክ ደግሞ በቤተ ክርስቲያን በቤተ መቅደሱ በማሕሌቱ በቅኔ ማሕሌቱ ሞልተው ጎልተው አሸብርቀው እንደ ከዋክብት እያበሩ እመቤታችን ስሟን እየጠሩ ምስጋናዋን የሚያመሰግኑበትና ስደቷን የሚያስቡበትም ጊዜና ወር ነው ማለት ነው። በጣም ያማረ ነው። ለምሳሌ የዘንድሮው 6 ሳምንት ነው። ስድስቱ ሳምንት ሁሉ በአማረ በተለየ ሁኔታ ጥንቅቅ ብሎ ከዚህ ደርሷል ማለት ነው። ማለት ቁስቋም ማለት ማርያም ማለት አይደለም። እንግዲህ ያው በቁስቋም ቀን የምትከበር ማለት ነው፣ ወይም ይሄን ቀን ታስቦ የሚከበርበት ማለት ነው። ቁስቋም ተራራ ነው። ስለዚህ ግብጽ ሀገር ያለ ቁስቋም የሚባል ተራራ ነው። ወደ ውስጠ ሚስጥሩ ሲከድ ግን ተራራ ዝም ብሎ ደግሞ ተራራ አይደለም፣ ተራራም ስም አለው። ተራራ ተራራ ነው ወይም ደብር ነው በግዕዝ ቋንቋ። በእነሱ ቁስቋም ብለው ቢጠሩትም ቁስቋም የተባለው ተራራ ሲሆን ከተራራ ባለፈ ደግሞ እንተርጉመው ስንል ደግሞ መደበቅ መሸሸግ ማለት ነው። በአረበኛው ቋንቋ መደበቅ መሸሸግ ማለት ነው። ስለዚህ በዚያ ተራራ ላይ ጌታችን ከእመቤታችን ጋር አድረውበታልና እንግዲህ ከ3 ዓመት በኋላ መልሶ ወካዕበ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ ነው ቋሚ የሆነው መጽሐፍ ተደጋጋሚ ሌሎቹ መጽሐፍ 3 ዓመት የሚለውን 3 ዓመት ከ6 ወር ይዙታል። አባ ጽጌ ድንግልም በዚሁ በድርሰቱ ላይ እንደውም ዓመቱን ትቶ ደግሞ በወር ገልጾታል። የሚገርመው ማለት ነው። ወተመይጠት ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውርሃ። 3 ዓመትን በወር ሲመነዝረው 3 42 ወር ነው ኑራ በግብጽ ሀገር እመቤታችን ተመለሰች፣ ተመይጠት ተመለሰች ይላል። 42 ወር ነው በወር፣ በአመት ደግሞ 3 ዓመት ከ6 ወር ኑራ እመቤታችን። ከዚያ በኋላ ወደዚህ ተመለሰች ነው። ያው እመቤታችን መልአኩ አሁንም ተገልጦ ለዮሴፍ ንሣእ ሕፃነ ወእሞ፣ ሕፃንና እናቱን ይዘህ ወሁር ብሔረ እስራኤል፣ ወደ እስራኤል ሀገር ወደ ሀገር ተመለስ ብሎት መልአኩ በነገረው መሰረት እስከምነግርህ ጠብቅ ብሎታል። ጠብቋል። 3 ዓመት በኋላ መልአኩ አሁንም ነገረው፣ ና ሲለው መጣ። ከዚያ በኋላ ዮሴፍ እመቤታችንን ይዞ ከሰሎሜ ጋር ጌታችን ሕፃኑን ይዘው እንግዲህ ኢትዮጵያንም በኪደተ እግር እየባረኩ ነው። አሁን ዛሬ ያሉ ገዳማት ሁሉ ያሸበረቁት እነ ዋልድባ ሁሉ በሰሜኑም በደቡብም ያሉ ገዳማት ሁሉ በኪደተ እግር ጌታችን እንደባረካቸውና ለእመቤታችን አስራት በኩራት አድርጎ እንደሰጣት እንደውም በተለይ በጣም ሰፋ አድርጎ የሚተርከው ሐቅለ ዋሊ ብሎ ዋልድባ ገዳምን ነው። ያንን በረሃ ያንን በኋላ በእንጨት ብቻ ሳይሆን በውሃ ብቻ ሳይሆን የሚለመልመው ምድራውያን ከዋክብት ልጆችሽ ይፈጠራሉ ብሎ መነኮሳት በዚያ ውስጥ እንደሚፈጠሩ እንዳሽን እንደሚፈሉበት ምድራውያን ከዋክብት የተባሉ አባቶቻችን መነኮሳት እዚያ እንደሚወለዱና እንደሚገኙ በስፋት እንደሚንቀሳቀሱ ተራራው በውሃና በእንጨት ብቻ ሳይሆን በአባቶችም ጸሎት እንደሚለመልምና መገለጫው እንደሚሆን የሚበሉትን ሁሉ ቋርፍ የሚባለውን እንጨት ይሄ በኋላ ለሚመጡ ለነሱ ምግባቸው ነው፣ እህል ሁሉ አይበሉም፣ ይሄን እንጨት ስሩን እንዲበሉ ባርኬላቸዋለሁ ብሎ በኪደተ እግር ኢትዮጵያን ባርኮ ከዚያ በኋላ እንግዲህ መመለሱ ነው። ሲመለስ በዚያው ቁስቋም በተባለ ወይም መደበቂያ በተባለው ተራራ ላይ እመቤታችን ከጌታችን ጋር ማደራቸውን ነው። ከዚያም ወተጊሰ ደወለ ገሊላ ወሰማ ከመ አርኬላዎስ ነግሰ ህየንተ አቡሁ ሄሮድስ፣ ስለ አባቱ ፈንታ ሄሮድስ ፈንታ አርኬላዎስ የሚባል ልጁ እንደነገሰ በሰማ ጊዜ አይ አሁንማ ሕፃን ልጅ ብሄድ መልሶ ደግሞ ልጁ ሊገለው ይችላል ብሎ ተጊሰ ደወለ ገሊላ እንተ ስማ ናዝሬት በገሊላ ሀገር ታገሰ ናዝሬት በምትባል ከመ ናዝራዊ ይሰመይ ወልድየ ልጄ ናዝራዊ ይባላል ተብሎ እንደተነገረ ብሎ ሊቃውንት ይህንን አስቀምጠውታል ማለት ነው። ስለዚህ ቁስቋም ስንል በቁስቋም ጌታችን ያደረበት ነው። ሰማያዊ ምድራዊ ሆኖ በለበሰው ስጋ ቁስቋም በሚባል ተራራ ወይም መደበቅ መሸሸግ በተባለ በዚህ ተብሎ በሚተረጎም በዚህ ተራራ ላይ ከእመቤታችን ጋር ጌታችን ማደሩን ነው። ዛሬም አሁን እንደው ከሚባለው ቃለ እግዚአብሔር አንዱ በዛሬው ዕለት ማለት ነው እዚህ ቁስቋም እዚህ ላይ ምንተ እነግር ወምንተ እዜኑ በእንተ ዝንቱ ምስጢር እስመ ኀደረ ልዑል ውስተ ደብረ ቁስቋም ምስለ ማርያም ድንግል። ምን እላለሁ ምንስ እናገራለሁ ስለዚህ ምስጢር? ምክንያቱም ሰማያዊ ምድራዊ ሆኖ ከእናቱ ከድንግል ማርያም ጋር በጽርሐ አርያም የሚኖረው በቁስቋም ዋሻ አድሯልና ዋሻ ውስጥ አድሯልና፣ ስለዚህ ምን እላለሁ ምን እናገራለሁ፣ ስለዚህ ምስጢር ምን ብዬ ተረጉማለሁ እያለ በአድናቆትና ልዩ በሆነ በተመስጦ ሊቁ ይህንን ድርሰት ደርሶታል ማለት ነው። ሊቃውንቱም ይህን ያመሰግናሉ። ጥሩ እመቤታችን ተሰደደች፣ መከራዋን አይታ ነበረ። በእርግጥም በዚህ ምድር ላይ አምላካችንም የመጀመሪያው መከራ የጀመረው በስደት ላይ ነው። የመጀመሪያው መከራ እንግዲህ ገና ወደፊት እስከ ቀራንዮ ድረስ ጉዞ አለ፣ የመከራ ጉዞ አለ። ግን የመጀመሪያ መከራውን የጀመረው በስደት ነው ማለት ነው። ገና እንደተወለደ ማለት ነው የጀመረው። እመቤታችንም እንደዚያው ነው። ከሱ ጋር እስከ ቀራንዮ ድረስ የሱ መከራ የሷ መከራ ነው። አብራ ያልተቀበለችው መከራ የለም። ስደቱ፣ መከራው፣ ለቅሶው፣ መውደቁ፣ መነሳቱ፣ እሱ ሲወድቅ ትነሳ ትወድቅ ነበር፣ እሱ ሲነሳ ትነሳ ነበር፣ እሱ ሲሰደድ ተሰዳለች፣ ሲራብ ተርባለች። በአጠቃላይ ይህ ሁሉ ነገር ሆኖ ደግሞ ያ ሁሉ ያ የጨለማ ጉዞ አልፎ እዚህ ላይ ሚጠት የሚለውን ነው እያከበርን ያለ ነው። ዛሬ በዚህ የዛሬውን ዕለት ስናከብር ህዳር 6 በዓለ ማርያምን ስናከብር ያው ሚጠት ነው፣ የሚጠት በዓል ነው፣ መመለስ በዓል ነው። መከራው ሁሉ አልፎ እዚህ ላይ ወደ መመለስና ወደ ሀገራቸው ገብተዋል ማለት ነው። ዛሬ እኛ ይህን ስናከብር ዋናው መታሰብ ያለበት እስካሁን ድረስ በተለያየ መንገድ በኃጢአት የተሰደደ ያለ፣ በዝሙት የተሰደደ ያለ፣ በጦርነት የተሰደደ ያለ፣ አሳዳጅ አለ፣ ተሳዳጅ አለ። በነገራችን ላይ ያልተሰደደ የለም ማለት ይቻላል። አሁን እንደው መቼስ ስደት በሁለት አይነት መንገድ ስለሆነ ነው እንጂ አሁን እመቤታችንና ክርስቶስም ተሰደዋል፣ ሄሮድስም እስከ ቤተሰቡ ተሰዷል። ልዩነቱ ሄሮድስ በገሊላ ከተማ ይኖራል፣ እመቤታችን በግብጽ በረሃ ነው የምትኖረው። ግን በግብጽ በረሃ እየኖረች እሷ በዚያም መከራ ብትቀበልም ስደት ቢሆንም የእመቤታችንና የጌታችን የእግር ስደት ነው፣ የሄሮድስ የአእምሮ ስደት ነው፣ የህሊና ስደት አለ። አሁንም ቢሆን ሰዎችን የሚያሳድዱ ስደተኞች ናቸው። በእግር የተሰደዱት አንደኛውን የተሰደዱ ሰው ያወቀላቸው ናቸው። ያሳደዱት ደግሞ ሰው ያላወቀላቸው አልጋ ላይ ተኝተው ግን የሚሰደዱ እረፍት የሌላቸው እንቅልፍ የሌላቸው ስደተኞች እየበሉ የማይጠግቡ እየለበሱ የማያምርባቸው አጠቃላይ እረፍት የሌላቸው እረፍት የሌለው የአእምሮ ስደት ላይ ናቸው ማለት ነው። አሁንም ዓለማችን ያለው እንደዚያ ነው። አሳዳጁም ተሳዳጁም ስደተኛ ነው። ስለዚህ አሳዳጁም ቆም ብሎ ማሳደድ ትርጉም እንደሌለው በእግር እንዳሳደደ እሱ በህሊና እንደተሰደደ ከዚህ በኋላ በህሊና ላለመሰደድ በእግር የሚሰደዱትን ላለማሳደድ መወሰን ከዚህ መመለስ ሚጠት ያስፈልገዋል። እንደገናም ደግሞ በተለያየ መንገድ ደግሞ ራሳችን ደግሞ ወደ ኃጢአት፣ ወደ ጣዖት፣ ወደ አምልኮተ ጣዖት፣ ወደ ተለያየ ነገር የፈለስን የተሰደድን ሰዎች ደግሞ ወደ ጽድቅ ወደ እውነታ መመለስ ሰውን በመቀማት የተሰደድን ሰዎች ካለን በመካስ መመለስ ያስፈልጋል። ከኃጢአት አጠቃላይ ኃጢአት ከተባሉ ክፉ ስራዎች ከሕገ እግዚአብሔር ውጭ የሆኑ መንገዶች የተሰደድን ሰዎች በንስሐ ሕይወት ወደ እግዚአብሔር መመለስ ያስፈልጋል እንጂ ዝም ብሎ እንደው የእመቤታችን ሚጠት ብቻ ማክበሩ ጽድቅ ሊሆን አይችልም። እመቤታችን እሷን አስበን ከመከራ እመቤታችን ተመልሳ ለኛ ለልጆቿ በረከት እንደሆነች ወይም ባርካ ስደቱ እንደሰጠችን ብንሰደድም መመለስ እንዳለ እርግጠኛ እንደሆን አምነን ከኃጢአት ስደት መመለስ ያስፈልጋል። ወደ ንስሐ መመለስ ይህንን ማሰብ ያስፈልጋል ከእመቤታችን በዓል ጋር ማለት ነው።
አድማጭ ተመልካቾቻችን እንግዲህ እመቤታችን ቅድስት ድንግል ማርያም ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስን አረጋዊ ዮሴፍና ቅድስት ሶሎሜን አብረው ወደ ግብጽ መሰደዳቸውን መነሻ በማድረግ ከግብጽ ወደ ገሊላ መምጣታቸውንም ደግሞ መምህራችን አስፍተው አምልተው ነግረውናል። እንግዲህ እነዚህን የቅዱሳን በዓላትን ስናከብር በዓላቱን ከማክበራችን በዘለለ ከስደቷ እመቤታችን ከስደት በተመለሰችበት ዕለት እኛም ከኃጢአት ስደት መመለስ እንደሚገባን መምህራችን እንግዲህ ከታሪኩ ጋር አስፍተው አምልተው ነግረውናል። አምላከ ቅዱሳን እመቤታችን ቅድስት ድንግል ማርያም ከስደቷ እንደተመለሰች እኛንም ከሐልዮ ከገቢር ከነቢብ ኃጢአትና ከኃጢአት ስደት ትመልሰን ዘንድ የእናታችን የቅድስት ድንግል ማርያም ረድኤት በረከት ቅድስት ቤተክርስቲያናችንን ተዋህዶ ሃይማኖታችን ሀገራችን ኢትዮጵያን ይጠብቅልን። በዚህ ቦታ በመርሃ ግብራችን ላይ ተገኝተው ይህንን ትንታኔ የሰጡንና ያብራሩልን መምህራችን ሊቀ ሊቃውንት ዮሴፍ ደሳለኝን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደነዚህ ያሉ ሊቃውንተ ቤተክርስቲያንን አያሳጣን። የእመቤታችን ከስደት የመመለሷ ሀገራችን ቅድስት ቤተክርስቲያናችንን ከፈተና ከስደት ይመልስልን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ በተመሳሳይ የክብረ ቅዱሳን መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።